ከረገጠበት ሰዓት ጀምሮ I'm joyful. Usually ስመጣ ስመጣ በጣም ደስ ብሎኝ ነው የምሄደው። ለመስበክ ነው የምመጣው። ስመጣ ግን በመንፈስ ተሰብኬ ነው የምመጣው። አንድ ቀን እዚህ ጋር ቄስ በሊና እያገለገሉ እዚህ ጋር እንዲያውም ለእኔ ብቻ ነው መልእክት የመጣው ያለታ ለማገልገል ነው የመጣሁት። Every time I come እኔ አሁን በቃ ፕሮግራሙ አልቋል ወደ ቤት ሂድ ብትባሉ አምልኮ አምልከናል። ማርክ እዚህ ጋር ቆሞ የተናገራት ጥቂት ደቂቃ did you get it ያላቸው ነገሮች እኔ የአንድ ሳምንት የአንድ ላይ የረጅም የወራት ስብከት ነው ያገኘሁት። እግዚአብሔር ምስክሬ ነው። This what I want, that's it። ለካ ችግር ብዬ የማወራው ነገር አይኖቼ እስኪበሩ ነው። የምናውቀው ቃል ነው አይደል? የሰማነው አዲስ ቃል አይደለም፣ ግን it's rhema word። ክብር ለኢየሱስ ይሁን። እኔ እሱ እየተናገረ የብዙ ሰዎች ህይወት ይመጡብኝ ነበር። እነ ሙሴ ይፈራሉ ያሉት እነ ኤርሚያስ እኔ ልጅ ነኝ ብላቴና አይናቸው ተከፍቶ እስኪያዩ ድረስ ብቻ ነው የሆነው። Okay፣ ስብከቴ ከዚሁ ጋር ነው የሚሄደው። ግልጽ ነው። እግዚአብሔር ይባረክ። አሁን እንጸልያላችሁም already በጸሎት ውስጥ ነው ያለነው። በዚሁ ትምህርቴን እንቀጥላለሁ። መጨረሻ ጸልዬ እጨርሳለሁ። ከዚህ መንፈስ ውስጥ አሁን ወደ ሌላ distract ላደርጋችሁ አልፈልግም። እግዚአብሔር የተባረከ ይሁን። In Jesus' name። እውነቴን ነው የምላችሁ። እያንዳንዳችሁ you guys are blessed። አሜን። Say I'm blessed። እውነቴን ነው የምላችሁ። Say I am blessed። ደግሞ በዚህ ስፍራ ደግሞ የእግዚአብሔር ክብር አለ። I guarantee you የእግዚአብሔር እጅ አለ። ቁጭ ብዬ እዚህ ጋር ሳወዳድር የነበረው ምንድን ነው? ለምንድን ነው እውነት ያለበት ቦታ ሁል ጊዜ struggle አለ? ይህን የመሰለ እውነቴን ነው የምላችሁ። Every time I come የእግዚአብሔር ነገር አይቼ ነው የምመለሰው። እኔ እውነቴን ነው የምላችሁ እና ብዙ struggle አለ። ለምን ምን እንደሆነ ታውቃላችሁ? እውነት ጋር ብዙ fight ስላለ ነው። አንድ ሰው እንደዚህ ብሏል። ያው የነ ኃይሉ አይነት ትምህርት እኮ ሰው አይፈልግም አለ። ፓስተር የሆነ ሰው ነው እንደዛ ያለው። ስለዚህ አለ ለሆነ ሰው ጠርቶት ነው የሚነግረው። ብዙ ሰው አይፈልግም፣ የኛ ምእመን አይፈልጉም አለ። እውነቱን ነው ያለው። እና አለ ብሉይ ኪዳን ምናምን በቃ hope የሚያደርጋቸውን ነገር ነው የሚፈልጉት አለ። ስለዚህ አለ እሱን ነው የምሰጣቸው አለ። እኔ ብሆን ይህንን ቃል ከአፌ አላወጣውም። ሰው ምን ይለኛል? ሌላው ቀርቶ እንዴ እግዚአብሔር የሚፈልገውን ሳይሆን ሰዎች የሚፈልጉትን ነው የምሰጣቸው እኮ እያለ ነው። አሃ ሰው የሚፈልገው ይህንን ነው። ስለዚህ ሰው የሚፈልገውን እንስጥ። ቁጭ ብዬ አስብ የነበር ሁል ጊዜ beautiful የሆነ ነገር gold እኮ የሚገርማችሁ ነገር street ላይ አታገኙ። You gotta deep down, go down street, deep መሄድ ያስፈልጋል። እውነት ደግሞ ሁል ጊዜ challenging ነች፣ ዋጋም ታስከፍላለች፣ ጠላትነትም አንዳንዴ ታመጣለች። ኢየሱስ ክርስቶስ እንደዚህ ነው ያለፈው። ክብር ለእግዚአብሔር ይሁን። ብዙ የራሴን ህይወት አይ ነበር እዚህ ጋር ቁጭ ብዬ የራሴን ministry አይ ነበር፣ challenge የማደርግባቸው እውነቶች አይ ነበር። እግዚአብሔር የተባረከ ይሁን። የኔ ወንድም ሆኖልሃል፣ የአንተ ሀሳብ እጅህን ዘርግተህ የመቀበል ጉዳይ ነው፣ ስራው ያልቋል ከምትሉት ይልቅ አይዞ እግዚአብሔር አንድ ቀን መጥቶ ስራውን ይሰራልሃል የሚለውን ነው መስማት የሚፈልገው ሰው። ግን የቱ ነው እውነት? ባለቀ ነገር ላይ all you have to do is connect። አንድ ቀን ላስተረጉም መጥቼ ቱንጂ ሲሰብክ እዚህ ስፍራ I remember he said፣ እኔ ከዛ ስብከት ውስጥ ቋንቋውም አልገባኝም፣ ናይጄሪያ እንግሊዝኛ አልችልም። እኔ ከሰማሁት ውስጥ በጣም ሳስተረጉም ውስጥ የቀረው all you have to do is connect። ትዝ ይላችኋል ያለው ተናግሮ ተናግሮ all you have to do is connect yourself, that connection። እኔ seriously ነው ስብከት የምሰማው፣ ዝም ብዬ አልሰማም። ዛሬ ማርክ እዚህ ጋር ያለው እኔ ከአንድ ኮንፈረንስ ስብከት ይበልጥብኛል። I take this with me and go home and work on it. See what I'm saying? እኔ አይኔ ተከፍቷል already ማለት ነው። ችግሮች ብዬ የማወራቸው ዛሬ ብዙ መከራ ብዬ የማወራቸው ነገር አይኖቼ እስኪከፈቱ ድረስ ብቻ ነው ለካ። አይን መክፈት ደግሞ በአዲስ ኪዳን የልቦና አይን መክፈት ማለት just through the knowledge of God። እግዚአብሔር የተባረከ ይሁን። የሚገርማችሁ ነገር ይሄን ነው ልናገር የተነሳሁት እኔ። አያችሁ የመንፈስን አንድነት። እግዚአብሔር የተባረከ ይሁን። ስለዚህ ጥቂት ሀሳብ ልሰጣችሁ እፈልጋለሁ። What is truth, what is ዋናው reality የሚለውን ነገር ባለፈው ነካ ነካ አድርጌያለሁ። ምክንያቱም ፖስተራችን ላይ ያወጣነው make the truth your reality የሚል ነው። What is truth? What is your reality right now? Truth ብለን የምንጠራው እግዚአብሔር ስለ ነገሮች ቢጠየቅ የሚያውቃቸውን ነገሮች እውነት ብለን እንጠራለን። ስለ ነገሮች ተዉ፣ ስለ ከዋክብት፣ ስለ ጨረቃ እግዚአብሔር ቢጠየቅ የሚላቸው ነገሮች ይኖሩታል። It's alright, that's not አሁን ቢዝነሳችን ጨረቃና ከዋክብት አይደሉም። ቢዝነሳችን ራሳችንን ሰውን ነው ማወቅ ያለብን፣ ራሳችንን ነው ማወቅ ያለብን። ስለ እኔ ተጠይቆ እግዚአብሔር የሚናገረው ነገር ካለ እሱ እውነት ነው። እግዚአብሔር ይባረክ። Trust me፣ እግዚአብሔር ነው የፈጠረኝ፣ እግዚአብሔር ነው የወለደኝ። ስለዚህ ስለ እኔ ቢጠየቅ ከማንም ይልቅ መናገር የሚችል ከእናትና አባት የሚልቅ እሱ ነው።
እግዚአብሔር ነው የሚያውቀው። ስለዚህ እግዚአብሔር፣ trust me፣ እኔ ራሴን የማውቀውን አይነት እውቀት አይደለም የሚያውቀው። እግዚአብሔር ስለ እኔ ቢጠየቅ የሚያውቀው ሙሉ እውቀት ነው የሚያውቀው። ስለዚህ ያ ሙሉ እውቀት የእግዚአብሔር እውነት ብለን እንጠራዋለን። እውነት፣ ክብር ለእግዚአብሔር ይሁን። ከእውነት ጋር ደስ ይለዋል። እግዚአብሔር ራሱ እውነተኛ ነው። እውነተኛ ስለሆነ በእግዚአብሔር ዘንድ ውሸት የሚባል ነገር የለም። ስላንተ ከተጠየቀ የሚናገረው ነገር እውነት ነው። ያንን እውነት ዛሬ አውጥተን እንየው። እግዚአብሔር የተባረከ ይሁን። አሜን። ይህ እውነት የእግዚአብሔር reality ነው። በቃ that's it። የእግዚአብሔር reality ምንድን ነው ካላችሁ፣ right now reality ብዬ የምጠራው ነገር ምንድን ነው? አሁን አንተ እኔ ብለህ ራስን የምትጠራበት ማንነት ማን ብልህ እከሌ ነኝ የምትል that's your reality። በምድር trust me የ reality ህን ያህል ነህ። ሁላችንም በልባችን ስለ ራሳችን የምናስበውን ያህል ነን በምድር ላይ። እውነት ግን ቢጠየቅ እውነት ግን እኔ በልቤ የማስበውን ያህል አይደለም። አንዳንዶቻችን እኮ defeated የሆነ ማንነት ነው እኔ ብለን ይዘን የምንሄደው። አንዳንዶቻችን ደግሞ who are you ብትለው I'm a doctor, that's it. Who are you? I'm an engineer, I'm a lawyer። ከዚህ ያለፈ እውነቴን ነው የምላችሁ። በምድር of course ምንድን ነው ብትሉት አንድ ሰው ዶክተር ነኝ ቢል nothing is wrong። Lawyer ከሆነ እሱኛውን ማለት አይደለም። እኔ really እኔ ብሎ የሚጠራው ሰውየው እኔ ብሎ ማንነት ነው የሰጠውና like እኔ ይሄን ያህል ነኝ ብሎ ራሱን የገመተው ዶክተር ነኝ የሚለው ነገር ነው obsessed ያደረገው፣ possess ያደረገው። ስለ ራሱ የሚያውቀው ዶክተርነቱን ነው። ስለዚህ በዛ ተሞልቷል በቃ ሰውየው። ስለዚህ ከፍ አድርጎ ስለ እሱ እሱ የሚያውቀው በቃ ያ ነው። ከዛ በላይ አያውቅም። My brother, you are more than that። በምድር of course ይሄ earn ያደረግከው የለፋበት ነገር ነው። ማናናቂ አይደለም። I'm not a doctor, somebody is a doctor much better than me. I'm not talking about that kind of thing. በዛ ማንነት ግን ሰውየው ራሱን ከሞላ፣ ለምሳሌ ገንዘብ ያለው ሰው ሚሊዮነር ነው፣ በዛ የተሞላ ነው። በቃ overflow አድርጓል፣ ተሞልቷል። ስለዚህ ሚሊዮነርነቱ ነው፣ I'm a millionaire ነው የሚለው። ስለዚህ I am ብሎ ራሱን የጠራው ማንነቱ ያ ነው። My brother, you are more than that. ሰው መሆናችሁ ብቻ አይደለም ምንም ተብሎ የተወቀሱ ሰዎች አይታችኋል። ሰው መሆና ይህን ሳነብ መጀመሪያ ያነበብኩ ጊዜ so what ምንድን ነኝ ታዲያ ምናምን ብዬ ሰው carnal ማንነት ነው የሚያወራው። አያችሁ፣ you are more than that። እግዚአብሔር የተባረከ ይሁን። See what I'm saying? What is your reality? What is your reality? Victimize የሆነ ማንነታቸውን ይዘው ሰዎች እኔማ እኔ I'm weak ይላሉ። You are not weak. You are powerful more than you can imagine። እውነቴን ነው የምላችሁ። ዛሬ የሆነ ነገር ላይ በቃ like ነገራችሁን build up ለማድረግ አይደለም፣ የሆነ truth ላስጨብጣችሁ ነው። እግዚአብሔር ይመስገን። Truth ጣሪያችን ነው። We are here with my reality። ራሴን በልቤ የማስበውን ያህል ነው። በቃ ምን አለፋ እያንዳንዱ ሰው በ reality level እንበላለጣለን። ውሸት ምንም አያደርግም። አንዳችን ከአንዳችን እንበልጣለን። I said በ reality more የሰራ፣ meditate ያደረገ፣ የእግዚአብሔርን ቃል እንደም ጊዜ ወስዶ የሰራ፣ ለእግዚአብሔር ጊዜ እየሰጠ፣ church እየመጣ፣ ዋጋ እየከፈለ የኖረ ሰውና ዝም ብሎ like ሁለት ክርስትና ሁለተኛ አድርጎ ዝም ብሎ ለመኖር ያህል born again ሆኖ የሚኖር ሰው እኩል አይደለም። Can you imagine? እንዴት እኩል ይሆናል? እኩል አይደለም። በእግዚአብሔር ልጅነት እኩል ነው፣ እሱን አላልኩም እኔ። በምድር ግን እኩል አይደለም። ይሄ የዚህኛው reality ከፍ ያለ ነው። ከእስራኤላውያን 12 ሰዎች ተመረጡና ሰልሉ ተብሎ ተላኩ። Look at this. Somebody ሁለት ሰዎች መጡና ሁለት ሰዎች እግዚአብሔር ያለውን እግዚአብሔር ከተናገረ truth ነው። እግዚአብሔር ምን ብሎ ነው የተናገረው? ውጡና ውረሱ የሚል ቃል ለሙሴ ዘዳግም ምዕራፍ 1 ቁጥር 8 አንብቡ። ለአባቶቻችሁ የማልኩትን ለዘሮቻቸውም ብዬ የማልኩትን ምድር ውጡና ምን አድርጉ? Go up and possess it. See what I'm saying? God said it. He said it. Yes, sir. That's truth. Truth ነው ይሄ። እግዚአብሔር ይመስገን አለ እግዚአብሔር። አዎ በስጋ ይቻላል ወይ? በስጋ no አይቻልም። ከባድ ነው። It's alright, but God said it. እግዚአብሔር ካለ እውነት ነው። እግዚአብሔር የሚለው እውነት ነው። But in reality somebody አሁን እንግዲህ እግዚአብሔር የተናገረውን እውነት fit ለማድረግ ከራሳቸው reality ውስጥ ወጥተው ለመውረስ በሚሄዱ ለመሰለል በሚሄዱበት ሰዓት አስሮቹ ሲመለከቱ እግዚአብሔር ያየውን truth ማየት አልቻሉም። ሁለቱ ግን እግዚአብሔርን truth ማየት ችለዋል። ስለዚህ immediately ራሳቸውን fit አደረጉ ወደዛ። ሁሌ ስም ስጠራ sorry፣ አንዳንድ ጊዜ ስም ጠራለሁ። የምወዳቸውን ሰዎች ብጠራ ምንም አይደለም። Kenneth Copeland said, "I will never adjust the word of God to fit my life." He said, "I will adjust my life to fit the word of God." Wonderful. የእግዚአብሔርን ቃል አለ ለእኔን ማንነት fit እንዲያደርገኝ adjust ላደርገዋል። አንዳንድ ጊዜ ላሉ ሰዎች የሚሉትን ሲያጡ፣ ነገር ግን አለ I will adjust my life አለ። Adjust my life አለ። ምን ማለት ነው? Into the word of God, which is I will adjust my reality into the truth. ክብር ለእግዚአብሔር ይሁን። I'm not gonna adjust the truth to fit my reality.
See what I'm saying? እግዚአብሔር የተባረከ ይሁን። ሁላችሁ መጽሐፍ ቅዱስ አውጡልኝ እስቲ። ሰዓቴን እንደባለፈው አልወስድባችሁም። ዋና ዋና point ላይ focus አድርጌ እግዚአብሔር ትልቅ ነገር ያደርጋል። Already አይናችን እየተከፈተ ነው። ክብር ለኢየሱስ ይሁን። ዛሬ እዚህ የተገኛችሁ ሰዎች ደስ ይበላችሁ። Already ከጅማሬው ስብከቱ አልቋል። በቃ ዛሬ አለቀልኝ፣ እንዲህ ሆንኩ፣ በቃ እኔ ማን ይፈልግ፣ I'm rejected, I'm weak፣ እንደዚህ እንደዚህ ያልናቸው ነገሮች፣ አንዳንድ ነገሮች ተጭነውን ምናምን፣ financial issue ሊሆን ይችላል፣ የ marriage issue ሊሆን ይችላል። አንዳንድ ጉዳዮች down ያደረጉን ሰዎች፣ it's alright, my brother። ክብር ለእግዚአብሔር ይሁን። Don't give up, stand your ground። እቺ ጊዜያዊ ችግር አይን እስኪከፈት ድረስ ብቻ ነው። በቃ ለካ ደስ የሚለው ነገር ጊያዚ የኤላይሻ ውሃ ላይ ማን ነው እጅ ላይ ውሃ የሚያፈስ ሰውዬ ሲርበተበት የነበረው somebody's confident እዚህ ጋር ቁጭ ብሏል። እዚህ ጋር somebody እየተርበደበደ ነው ያለው። እውነቱን ነው በ natural reality፣ ምክንያቱም የሚታየው የሚያስፈራ ነው። ግን that's a lie, by the way። እውነቱ ግን ምንድን ነው? There is truth። በመንፈስ ዓለም ላይ ሲል አልነበረም? እዚህ ጋር በመንፈስ ዓለም ላይ there was the truth። ያ truth ምንድን ነው? በዙሪያችን ካሉት ተመልከቱ፣ ከከበቡን ይልቅ በዙሪያችን ያሉት ኃያላን ናቸውና don't be afraid. Oh Lord, please open up his eyes አለ። ጸለየ። አይቶ አስቀድሞ አይቶ የነበረው አስቀድሞ ያየው relax አድርጎ ተቀምጧል። በጠላት ተከቧል፣ ግን relax አድርጎ ተቀምጧል። ያላየው ግን እዚህ ጋር ተጨንቋል። ጌታ ሆይ አይኖቹን ክፈት ሲል አይኖቹ አንድ ሲከፈት ኦ ለካ ያ ሁሉ ችግር እስኪያይ ድረስ ነው። My brother፣ እስክታይ ነው እንጂ you are this close። ክብር ለእግዚአብሔር ይሁን። አሜን። I said you are this close. Make some contact today. ክብር ለእግዚአብሔር ይሁን። All you have to do is connect. ክብር ለኢየሱስ ይሁን። ሃሌሉያ። Put yourself into it. See yourself in spirit. Don't call yourself from flesh platform. ከየት እንጂ from spirit platform ተነስተን ነው እኔ ብለን የምንጠራው ከዛሬ ጀምሮ። ከስጋ platform ተነስተን እኔ ብለን ራሳችንን የምንጠራ ከሆነ፣ which is ስጋ ብዬ ስናገር ስለለበስነው አካል ማለት እንዳይመስላችሁ። Carnal ማንነት ነው የማወራው። Old self ነው የማወራው። አሮጌውን ሰው ከስራው ጋር ገፋችሁታል የሚለው የሚገፈፍ ነገር የሆነ through the knowledge ነው የሚያወራው። Old self which is እኔ ብዬ ራሴን የምጠራበት የነበረውን አሮጌውን አስተሳሰብ ነው የሚያወራው እንጂ አሮጌው ሰው ስለ የሆነ ቆሞ የሚሄድ ሰው እንዳታስቡ። ስለ አስተሳሰብ ነው የሚያወራው። በዛ ማንነት ውስጥ ሆኜ፣ በዛ ማንነት obsessed ሆኜ፣ possessed ሆኜ ከዛ በመነሳት እኔ ብዬ አልጠራም ነው ወንድም። ክብር ለእግዚአብሔር ይሁን። No matter what ከዛሬ ጀምሮ ኢየሱስ ጌታ ነው። Already practice እያደረኩ ነው ይሄን ነገር ሁል ጊዜ። እኔ ራሴን አልጠራም ከዛ ተነስቼ። ከዛማ ከተነሳው I'm from poor family, I'm from little town, I'm nobody። ስለዚህ ከገንዘብ ነው ምንም account, everything, nothing, I'm nobody። የተማርኩ ነኝ? No, nothing is around me። ስለዚህ ከምንም በቃ ከምና ቤተሰብ ነው የመጣሁት፣ ከተራ ቤተሰብ ነው የመጣሁት። ምንም status የለኝም። በዛ አቅጣጫ ከሆነ ከ old self ተነስቼ ስለ ራሴ እኔ ብዬ የምጠራ ከሆነ፣ but if I call myself from spirit platform, I'm not only human, I'm supernatural። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። I said supernatural, which is from spirit world ወይም ደግሞ from spirit platform where you have already seated together with Christ in heavenly place. That's your position. When you see yourself that way, you will never be the same. Say amen. እግዚአብሔር የተባረከ ይሁን። In Jesus' name. Hallelujah. Glory. Thank you, Jesus. Thank you, Lord. መንፈሳችሁ ከፍ እያለ ነው። አሜን። ምንም በስጋ ብንኖር መጽሐፍ ቅዱስ እንደሚናገረው በስጋ በምድር ላይ ብንኖር የጦር መሳሪያችን ብርቱ ነውና ምድራዊ አይደለም፣ ምሽግን ለማፍረስ ነው አይደለም የሚለው። ምን ማለት ነው? ሁለት contradict የሚያደርግ ሀሳብ እኮ ነው። በምድር ብንኖርም እንኳን ስጋውያን አይደለም። ምን ማለት ነው? You are here in reality, but in truth ምን እንደሚለው you are not here። ክብር ለእግዚአብሔር ይሁን። አሜን ትላላችሁ። በምድር ነህ ግን በምድር አይደለህም። That's it. በምድር ነህ ግን የምትኖረው ከምድር አይደለም፣ ከላይ ወደታች ነው የምትኖረው። ከመንፈስ ወደ natural ነው የምትኖረው እንጂ ከ natural ወደ spirit world አትኖርም። እኔ ብለህ የምትጠራው ከስጋ በመነሳት አይደለም፣ ከመንፈስ በመነሳት ነው። ስጋ የሚለውን ነገር ስታስቡ ስለለበስነው አካል እንዳታስቡ፣ ስለ አሮጌው አስተሳሰብ አስቡ። Thank you, Jesus። እግዚአብሔር የተባረከ ይሁን። እስቲ አንዳንድ ክፍሎችን አነባለሁኝ። Usually የማነበው የሚገርማችሁ sometimes I read a Greek Bible these days. Amazing የሆኑ truth ኦችን እያየሁ ነው። መጀመሪያ አንድ ክፍል በአማርኛ ላንብብላችሁ። ኤፌሶን ምዕራፍ 4 ከቁጥር 21 ጀምሬ ላንብበው። ከቁጥር 20 ጀምሬ፣ እናንተ ግን ክርስቶስ እንደዚህ አልተማራችሁም ይላል። ስሙ፣ ከቁጥር 20 ጀምሬ ምዕራፍ 4፣ ኤፌሶን ምዕራፍ 4። በእርግጥ ሰምታችኋልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ምን ማለት ነው ይህ ቃል? እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ታስታውሳላችሁ፣ እግዚአብሔርን ያየው ማንም የለም፣ አንድ ልጁ ተረከው የሚለው ቃል።
Okay፣ ኢሳይያስ ምዕራፍ 6 ላይ ኢሳይያስ እግዚአብሔርን ከፍ ባለ ዙፋኑ ላይ ተቀምጦ አየሁት፣ ዘርፉም ዙፋኑ ሞልቶት ነበረ። የለበሰው የልብሱ color እንኳን አይቷል፣ ድምፅ ሰምቷል፣ ሱራፌል ኪሩቤልን አይቷል፣ እግዚአብሔርን ራሱ አይቷል፣ ተነጋግሯል ከእግዚአብሔር ጋር። ማንን ልላክ ሲል ለምን አትልከኝም በሚል conversation ሁሉ ነበር። እግዚአብሔርን አይቷል፣ ዙፋኑን የተሸከሙትን ኪሩቤልና ሱራፌል ሁሉ አይቷል። ይሄንን አይቷል። አዲስ ኪዳን ላይ መጥቶ እግዚአብሔርን ያየው ማንም የለም፣ አንድ ልጁ ተርኮታል ብሎ ነግሮናል። Okay፣ ከዛ በብሉይ ኪዳን ዘመን ባሪያዬ ሙሴን አለ፣ በመካከላችሁ ነቢይ ቢገኝ አለ፣ ለሌላ ነቢይ እንደምናገረው እንደዛ አይደለም የምናገረው አለ፣ ፊት ለፊት አናግረዋለሁ ብሏል። አንድ ጊዜ ደግሞ ፊቴን አታይም እንጂ ጀርባዬን ታያለህ ብሎ somehow anyway የሆነ ነገር አይቷል። አይደለም እንዴ? I don't know ምን አይነት ማየት እንደሆነ ባላቅም እግዚአብሔርን አይቶታል። አሁን እነዚህን ሁሉ እና አብርሃምም በገባቸው መልኩ ከእግዚአብሔር ጋር ተገናኝተዋል፣ ተነጋግረዋል። Conversation ሁሉ ነበረ። አዲስ ኪዳን ላይ መጣና ይህን demolish አድርጎት ምን አለ? እግዚአብሔርን ያየው አንዳችም የለም፣ አንድ ልጁ ተርኮታል አለ። በቅርብ ነው የገባኝ ነገር፣ እንደነ ኢሳይያስ አይነት ማየት አይደለም እያወራ ያለው፣ አኗኗርንና አመላለስን ንግግርን። አብ በምድር ላይ በስጋ ቢመላለስ ኖሮ ወልድ በምድር ላይ የተመላለሰውን አይነት ህይወት ነው። አኗኗሩን ነው ያሳየን። መጥቶ explain አደረገልን፣ ተረከልን። እንደዚህ በራእይ ማየትን አይደለም። እሱንማ እነ ኢሳይያስም አይቷል። ያን አይደለም የተረከልን። አብ really ማን እንደሆነ as a form of humanity በምድር ላይ walk አድርጎ፣ በገሊላ street ኦች ላይ ተመላልሶ፣ እውነቴን ነው የምላችሁ፣ በኢየሩሳሌም street ኦች ላይ walk አድርጎ፣ በመካከላቸው ተመላልሶ፣ በመልካም አኗኗርና በመልካም ንግግር በትክክለኛ እውነትን በመኖር አብ ቢገለጥ የሚኖረው ኑሮ በምድር ላይ ኖሮ አሳየን። እውነተኛ መተረክ ይሄ እንጂ በራእይ ማየትን አይደለም። ራእይማ ማየት እነ ኢሳይያስ አይተውታል። አብን የተረከው ይህ እንጂ የነ ኢሳይያስ ራእይ አይደለም። ግልጽ ነው። ክብር ለኢየሱስ ይሁን። ስለዚህ ይህ የተረከው ኢየሱስ ተመልከቱ። ስለዚህ አለ፣ እውነትን አለ በእርሱ ሆናችሁ ደስ አይልም? እናንተ ግን ክርስቶስ እንደዚህ አልተማራችሁትም ካለ በኋላ በእርግጥ ሰምታችኋልና እውነትን በኢየሱስ እንዳለ በእርሱ ተምራችኋል። በእርሱ የተማርነው ምንድን ነው? እውነትን በኢየሱስ እንዳለ በየ street ኡ የተናገራቸው ንግግሮች ብቻ አይደለም። ተምራችኋል በእርሱ። እውነትን እኮ ነው የሚለው። Make the truth your reality። አሁን ኢየሱስ ይዞ የመጣውን እውነት የራሴ reality ላደርገው እፈልጋለሁ። Daily life ኤ ማድረግ እፈልጋለሁ። የልቤን ያህል አይደለም፣ እኔ ሰው በልቡ እንደሚያስበው እንደዛው ነው አይደለም። በልቤ የማስበውን victimized የሆነውን ነገር ትቼ በኢየሱስ ክርስቶስ የተማርኩትን እውነት የራሴ reality ላደርገው። ስለዚህ ይህ የተደነገገልን ህይወት ነው። እግዚአብሔር የኖረው ይህን እውነት ነው። እግዚአብሔር የተባረከ ይሁን። Okay። ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። አሮጌውን ሰው ምን አድርጉ? አስወግዱ። Okay፣ በደንብ ይግባን። ስለ አስተሳሰብ ነው የሚያወራው። የአሮጌው ሰው አስተሳሰብ ማለት ነው እንጂ የሆነ personality የሆነ walk የሚያደርግ ሰው እንዳታስቡ። Old አስተሳሰብ በቃ I'm weak, I'm poor, I'm broke, I'm defeated፣ ዋጋ የለኝም የሚል አመለካከት፣ that's it፣ ሞትን experience ማድረግ። ይሄንን አሮጌውን አመለካከት አስወግዱት። አንድ ቦታ አስወግዳችኋል ይላል። አስወግዱት። እንደዚህ አይነት አመለካከት፣ እንደዚህ አይነት አስተሳሰብ። ይህ ህይወት አሁን ያልኩት አይነት አሮጌው ሰው አስተሳሰብ የውሸት ህይወት ይባላል። ውሸት ማለት ይሄ ነው። ሰይጣን የሚያደርገውን ነገር አሳያችኋለሁ። ይሄንንም ማርክ ተናግሮታል ቅድም። ስብከቴን ያልኳችሁ ለዚህ ነው። የሚገርማችሁ ነገር ነው። በአእምሯችሁ መታደስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ይሄም አስተሳሰብ ነው የሚያወራው። የሆነ የሚለበስ የሚወለቅና እንደዛ ነገር ነው የምናየው። It talks about ይሄም አስተሳሰብ፣ የአዲሱ ሰው አስተሳሰብ ይሄንን ያዙ ነው የሚለው። በአዲሱ ሰው አስተሳሰብ ተሞላ ማለት ነው። የአዲሱ ሰው አስተሳሰብ I'm weak አይልም፣ I'm strong ነው የሚለው። የአዲሱ ሰው አስተሳሰብ የተሞላ ሰው በኃይለኛ ችግር ውስጥ ያለ አይኑ ተከፍቷል እና that's it እንደ ኤልሳ ተረጋግቶ ይቀመጣል። በአሮጌው ሰው አመለካከት ውስጥ ያለ ሰው ግን I'm dying እንደ ግያዚ። የግያዚም ህይወት አይኖቹ እስኪከፈቱ ነው። ክብር ለኢየሱስ ይሁን። ይህ ክፍል የሚገርማችሁ ስለ እውነትና ስለ ውሸት ነው የሚናገረው። ውሸት ማለት ሰይጣን አጣሞ የሚነግረን ነገር ነው። አይን ማጨለም የሚባለው ነገር ሰይጣን ለ nature ኣችን የማይገባ ማንነት እንድንይዝ የሚያደርገን አስተሳሰብ እንድንይዝ የሚያደርግ ሀሳብ መስጠት ነው። ሀሳቤ ግልጽ ነው። ለምሳሌ አንድ ወንድ ሴት ነው መውደድ ያለበት። ሴት እንደ መውደድ ወንድ እንዲወድ wrong አስተሳሰብ። ግልጽ ነው። I know እዚህ ሀገር ወንጀል ነው ይላሉ። ሌላ አላለፍኩም። አበሻ መሀልም ነው እያወራ ያለሁት። Wrong አስተሳሰብ።
አንድ ሴት ተነስታ ሴት ብትወድ ይቻላል እኮ፣ by the way የወደዱ አሉ አይደለም እንዴ? ይሟገቱለት የለ እንዴ? ይቻላል መውደድ። ግን አንድ ሴት ተነስታ ወንድ ነው መውደድ ያለባት። This is right። ወንድም እንደዛው። ግን የወደዱ አሉ። እንዴት ነው ግን ይሄ ነገር ተጣሞ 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 እንዴት እዛ ጋር ሊደርስ ቻለ? የሆነ ቦታ የጀመረ ውሸት ነው። እውነት ግን ወንድ ሴት ነው መውደድ ያለበት፣ ሴት ወንድ ነው መውደድ ያለባት። Okay። ስለዚህ ይላል፣ ስሙ፣ ለእውነት በሚሆን ጽድቅና ቅድስና። ለምን ለሚሆን? Truth, with the true righteousness and holiness የተፈጠረውን ያንን መልክና አምሳል የሚመስለውን አዲሱን ሰው ምን አድርገው? ልበሱት። ስሙ። ስለዚህ ውሸትን አስወግዳችሁ፣ አሁን see፣ ውሸትን ምንን? ውሸትን አስወግዳችሁ። Okay፣ ውሸትን አስወግዳችሁ ያዙልኝ። ውሸት you know ውሸት ምን እንደሆነ በቀላሉ ስለ እውነት የገባው ሰው the reverse is a lie። ውሸትን አስወግዳችሁ ማነ ብትባል እግዚአብሔር አንተን ከሚያውቅበት እውቀት ውጪ ወጥተህ heaven ስለ አንተ ከሚያውቅ በመንፈስ ዓለም ከምትታወቅበት እውቀት ውጪ እኔ እከሌ ነኝ የሚል ሰው ካያችሁ still ውሸት ውስጥ ነው ያለው። ውሸት ውስጥ የገባ ሰው ደግሞ በጣም አደገኛ life ውስጥ ነው ያለው። አሁን ተመልከቱ። ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆናችኋልና ለእያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። አሁን እውነት ለመናገር እዚህ ጋር context ኡን ካያችሁ እውነትን ተነጋገሩ፣ ውሸትን አስወግዳችሁ እውነትን ተነጋገሩ ነው የሚለው። Do you think አሁን ዛሬ የት ነበርክ ሲባል ኦ ዲሲ ነበርክ፣ ግን ኦ ቨርጂኒያ ነበርኩ። ስለ ይሄንንም ያጠቃልላል። ግን ይሄ ነገር ይመስላችኋል ወይስ ከዚህ ያለፈ ነገር ነው የሚያወራው? ከ identity ጋር የተገናኘ ነገር ነው። ክፍሉን ከላይ በግሪክ አንብቤዋለሁ እኔ። It talks about identity. Who are you in Christ? Christ likeness ነው የሚያወራው። Christ like the devil። የሚገርማችሁ ሰይጣን በዛም በዚህም የሚዋሸው ሰዎች በእግዚአብሔር ፊት ከሚታወቁበት እውቀት ውጪ ወጥተው ራሳቸውን በሌላ reality ውስጥ create አድርገው እኔ ብሎ ራሳቸውን መጥራት እንዲጀምሩ ነው። Defeated right there። የተሸነፈ ህይወት። ከዛ በኋላ የሰይጣን ዓላማ ሰዎች በእግዚአብሔር ፊት ከሚታወቁበት እውቀት ውጪ ራሳቸውን እንዲያውቁ ማድረግ ነው። በዚሁ በማነበው የግሪክ Bible ውስጥ የሚገርማችሁ ነገር ስለ ሰይጣን ለማጥናት ሞክሬ ነበር። Who is this devil? በተለይ የጴንጤው ማህበረሰብ አጋኖ የሚነግረን ቀንዳም ሰይጣን ያሳዩናል ሲፈልጉ። ኃይለኛ ሰይጣን ነው የሚያሳዩን church ውስጥ። ስለ ኢየሱስ ይልቅ ስለ ሰይጣን ሲነገር ሰዎች ጆሯቸው ቆሞ ነው የሚሰሙት። ምስክርነት እንኳን ስለ ጥንቆላ ምናምን ምስክርነት ሲደረግ የመጨረሻ ነው የሚሰሙት። ጥሩ ይስሙ። I don't care. I don't mind. They want to tell us አዶ ከብሬና አዳልሞቲ ምናምን። እኔ እግዚአብሔር ምስክሬ ነው። አትላንቲክ ተሻግሮ አዳልሞቲ መጥቶ እዚህ ይዋጋኛል የሚል እምነት የለኝም። አሜሪካ ስንት ሰይጣን አለ አይደል? እንደዛ ይዛ ከሆነ በእውነት የዚህ ሀገሩ መቻነሰና ደግሞ ከዛ ግን እዚህም መጥቶ ጉሮሯችን እስኪሰነጠቅ ከእሱ ጋር እሰጥ አገባ ውስጥ እንግባ እንዴ? ግን who's this devil ብዬ በደንብ ከመጽሐፍ ቅዱስ ስለ ሰይጣን ውሸትን ሳይሆን እውነትን ለማወቅ ፈለግ። ብዙ ውሸቶች ስለሰማው እውነትም እንደ ውሸት ሰማ ብትሉኝ ኃይለኛ ሰይጣን ነው ያሳዩኝ church ውስጥ። ውሸት ነው። መጽሐፍ ቅዱስ ላይ exist የሚያደርገውን ሰይጣን ለማወቅ በተለያየ ስለ ሰይጣን የተጻፉ ክፍሎችን በግሪክ መጽሐፍ ቅዱስ የአዲስ ኪዳንን ማለት ነው ለማየት ሞከርኩ። The devil እችን ስልክ ከዚህ ጋር አንስቶ እዚህ ጋር ማድረግ አይችልም። ስጋ ለባሽ አይደለም በምድር ላይ። አንዲት ስንጥር ከሆነች ቦታ ማንሳት አይችልም። Andrew Wommack said፣ አንድሩ ዋማክን ታውቁታላችሁ? I like it. God created an angel, archangel. We created the devil. እግዚአብሔር መልአክ ፈጠረ፣ እኛ ሰይጣን ፈጠርን ብሏል። ሊል የፈለገው ይገባቸዋል። እኛ ነን ከአፈር ከትቢያ ከጫማ ስር አንስተን ጭንቅላታችን ላይ ሾምነው አለ። የወደቀውም ማለት ነው። መልአክ ነበር የፈጠረው። መልአኩ ኃጢአት ሰራ፣ ተባረረ። ውዳቂ የነበረውን አንስተን እዚህ ላይ ያስቀመጥነው እኛ ነን አለ። ሰው ያደረግነው እኛ ነን አለ። እውነት አይደለም? ሰው ላይ access ባያገኘ ሁሉ አለ። Okay፣ በደንብ እንዳየሁት ከሆነ ይህ ሰይጣን በ mind level ብቻ ነው የሚሰራው። Person ኑ የለም እያልኳቸው አይደለም። The devil, the person is around. በ physical ዓለም ውስጥ ግን እቺን ነገር ማንሳት እንኳን ምንም መብት የለውም። ሰይጣን ሲናገር ምንም አይሆንም። ጠንቋይ ሲናገር የሆነ ነገር ይሆናል። Why? ስጋ ለባሽ ነው። Any spiritual realm ውስጥ ያለ even እግዚአብሔር መንፈስ ነው ይላል መጽሐፍ ቅዱስ። እግዚአብሔር ሕግን አውጥቶ ሕግን አይሽርም። ስለማይችል አይደለም። በመንፈስነቱ እግዚአብሔር መጥቶ እቺን ነገር ከዚህ ጋር አንስቶ እዚህ ጋር አያደርግም miracle ካልሆነ በስተቀር።
ስርዓቱ እንደዛ ነው አይደለም። Somebody must involve ስጋ የለበሰ ሰው። ክብር ለኢየሱስ ይሁን። ስለማይችል አይደለም። አሰራሩ እንደዛ አይደለም። ይህ ስጋ ለባሽ ዓለም ነው። We are authorized። ክብር ለኢየሱስ ይሁን። ሰይጣን በ mind level ነው የሚሰራው። የሚሰራውም አንድ መሳሪያ ነው ያለው፣ እሱም deception ይባላል። የሰዎችን አእምሮ ማጨለም፣ ካጨለመ በኋላ ለነሱ ባልተገባ ማንነት እንዲመላለሱ ማድረግ ነው። ከዛ በኋላ ሰዎች ከእውነት ውሸት ውስጥ ከገቡ that's it፣ የተሸነፈ ህይወት ነው የሚኖሩት። ሞቶ ሲኦል ላይሄዱ ይችላሉ፣ ግን የተሸነፈ ህይወት ነው የሚኖሩት። ክርስቲያኖችን ነው ያልኩት። ጌታን መቀበል ማለት በሙሉ እውነት ውስጥ መመላለስ ማለት አይደለም። ስንቶቻችን ነን እኛ እንኳን ክርስቲያኖች በጌታ የሆንን ሰዎች ስንት situation ነው down ያወረደን፣ በጥቂት ነገር ከፍ ያለን? ልንገራችሁ፣ ትንሽ የሆነብን አለቀልኝ የምንል ሰዎች በቃ that's it። እኛ ልካችን ያን ያህል ስለሆነ ነው። በጥቂት situation ሰዎች አለቀልኝ ማለት ከቻሉ፣ እንደዚህ አይነት ሰዎች ደግሞ የሚገርማችሁ ትንሽ ነገር የሆነላቸው ቀን ያለኔ ማንም የለም ነው የሚሉት። የሆነ ነገር በእጃችን ሲገባም ጮቤ መርገጥ የለብንም። Why? አንተ አይደለም፣ ይሄም የአንተ ህይወት አይደለም። ጮቤ የሚያስረግጥ ህይወት ሌላ ነበር እኮ በህይወትህ። ትንሽ ነገር በእጃቸው አካውንታቸው ትንሽ boost ያደረገ ቀን ያለኔ ማንም የለም የሚል ሰው ከሰማችሁ በትንሽ ነገር ደግሞ down ይሆናል። ስለዚህ ይሄ ሰውዬ ሙሉ በሙሉ ውሸት ውስጥ ነው እየኖረ ያለው። ያቺ ገንዘብም የእሱ ማንነት አይደለም፣ ባጣ ቀንም ደግሞ እሱ አይደለም። አንተ ግን ያው አንተ ነህ ተብሎ ተጽፏል። ክብር ለኢየሱስ ይሁን። ከፍና ዝቅ አንልም። እግዚአብሔር ለልጆቹ የደነገገው truth straight and constant። በምድር ያለው ህይወታችን ከፍና ዝቅ አይልም የሚል እምነት የለኝም ይላል። It's alright ይበል። የኛ ብሎ አያውቅም። ታመን አናቅም፣ ተቸግረን አናቅም። It's alright ተቸገርክና it's not a big deal, it's not the end of the world። ታመ ነበረ፣ ሐኪም ቤት ሄደ ነበር። It's okay, nothing is wrong ሐኪም ቤት መሄድ፣ ግን መታመም የለብንም። I believe in divine health። እያልኳችሁ ያለሁት በምድር ያለውን ማንነታችንን ነው። It's alright fluctuate የሚያደርገውን የዚህን ዓለም ማንነት ወስደን እኔ ብዬ አልጠራም። I'm more than that። በመንፈስ ዓለም ውስጥ ያለው ማንነቴን እኔ ብዬ connect አደርጋለሁ። I live that life በምድር ሳለሁ። ክብር ለኢየሱስ ይሁን። አሜን። ስለዚህ አሁን ያነበብኩላችሁ ክፍል ኤፌሶን ምዕራፍ 4፣ ኤፌሶን ምዕራፍ 4 ከቁጥር 20 ጀምሬ እስከ 23 ያለውን ነው ያነበብኩላችሁ። ስለዚህ ውሸትን አስወግዳችሁ ይላል፣ እርስ በርሳችሁም ብልቶች ሆናችኋልና ለእያንዳንዱ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። ስለዚህ እርስ በርሳችን ስንነጋገር፣ ለባልንጀሮቻችን ስንናገር እንግዲህ ውሸትን አስወግዱ የተባለው ምንድን ነው? እንደው like ዛሬ የት ነበርክ ሲባል ወይም ደግሞ ለምን አልመጣም ሲባል ለዚህ ነው ተብሎ ሰው ከዛ ያለፈ ነገር ማሰብ አለብን። ይሄንንም ማድረግ የለብንም፣ መዋሸት የለብንም። ከዚህ ያለፈ ውሸት አለ። እኔ ብዬ የምጠራው በእግዚአብሔር ፊት for the truth፣ ለእውነተኛ ቅድስናና ጽድቅ የሆነውን፣ ለእውነትም በሚሆን እውነተኛ ጽድቅና ቅድስና የተፈጠረውን አዲሱን ሰው፣ አዲሱ ሰው ለእውነትም በሚሆን በ truth standard እንጂ የተፈጠረው በአሁኑ ባለኝ ምድራዊ reality ልክ አይደለም የተፈጠረው። After all እኮ I'm human እንደሚባለው አይደለም። You are not only human, you are not only natural, you are also supernatural። እኔ እግዚአብሔር ናችሁ አላልኩም። Supernatural ማለት እግዚአብሔር ናችሁ ማለት አይደለም። ከዚህ ከሚታየው ዓለም በላይ ነህ ማለት ነው። ግልጽ ነው። እግዚአብሔር የተባረከ ይሁን። Okay፣ እስቲ ይሄንን ክፍል በግሪኩ ላንብብላችሁ። ደስ ይላል በጣም። Wow, thank you Jesus። እግዚአብሔር የተባረከ ይሁን። ካሁን እንትና commentary አለው። እኔ commentary ነው just እንትኑን ብቻ ላንብበው። ቁጥር 20፣ okay፣ 23 ጀምሬ ላንብበው። Be renewed in your innermost mind። Subconscious ኣችን ውስጥ ያለውን በውስጥ reality ህን ማለት ነው። የአእምሯችን ክፍል ለሁለት ይከፍሉታል። ባለፈው ተናግሬ ያለው የሰው conscious እና subconscious ይለያያሉ። Consciously የምናደርጋቸው ነገሮች አሉ። Subconsciously የምናደርጋቸው which is habit የሆነልን ነገር። Subconscious ነገሮች የሚጠራቀሙት ወይም ደግሞ habit የሚሰራው በድግግሞሽ በመናገር፣ ድግግሞሽ በማድረግ ነው።
የእግዚአብሔርን ቃል በድግግሞሽ በማንበብና በድግግሞሽ meditate በማድረግ reality ያችን እናደርገዋለን። በሌላ ቋንቋ ስለዚህ be renewed in your innermost man። በ natural ኡ በውጭው mind አይደለም። የውጭው mind train አይደረግም። ልብ ነው train የሚደረገው፣ ውስጥ ነው train የሚደረገው። ባለፈው ምሳሌ እንደሰጠኋችሁ የሆነ ቦታ ሄዳለሁ ብዬ ሳላቀው እንደታጠፍኩት እንደዛ ማለት ነው። በድግግሞሽ በማድረጌ ነው በውስጥ የቀረው። በድግግሞሽ የምናደርገው የእግዚአብሔር ቃል ልምምድ reality ይሆናል። Easily ከችግሮች መውጣት ትጀምራላችሁ። Easily ማሸነፍ ትጀምራላችሁ። ችግሮች ሲመጡ ትንሿ ነገር የምታስበረግገን፣ አሁን ግን ምንም ቢመጣ ቦምብ ቢፈነዳ አንደነግጥም። Why? Already በውስጥ የተተከለ ከውስጥ ማንም የማያወጣው ነገር አለ። እኔ ብለህ የምትጠራው innermost በውስጥ ዛሬ ሰዎች እኔ ብሎ የሚጠሩትን ማንነት አይደለም። እግዚአብሔር የተባረከ ይሁን። Okay፣ 24ኛ ቁጥር እንደዚህ ይላል፣ immerse yourself። የግሪኩ direct ወደ English ተተርጉሞ ነው፣ የ ancient Greek። Immerse yourself into this God shaped new man from above። በደንብ ሰማችሁኝ? በጣም ደስ ይላል። Immerse yourself፣ ራሳችሁን immerse ማለት ንከሩት ማለት ነው። ልክ ጥምቀት እንደሚጠመቅ በ immersion ነው አይደለም? ሰዎች በውሃ ውስጥ ይዘፈቃሉ አይደለም? Immerse yourself፣ ራስን immerse አድርግ፣ into this God shaped new man from above። Wow! እግዚአብሔር ከላይ በሆነው እግዚአብሔር shape ባደረገው በአዲሱ ሰው ማንነት ውስጥ ራሳችሁን ንከሩ ነው የሚለው። አሜን። እግዚአብሔር የተባረከ ይሁን። ሐሳቡ ያው ከአማርኛ ጋር ተመሳሳይ ነው፣ በደንብ ያብራራዋል ከሚል ነው ያነበብኩት። Okay, you are created in the image and likeness of God. This is what righteousness and true holiness are all about. ክብር ለእግዚአብሔር ይሁን። በደንብ ስሙኝ ይቺን part። You are created in the image and likeness of God. This is what righteousness and true holiness are all about. You are created what? በእርሱ መልክና አምሳል የተፈጠረውን ከላይ በሆነው ማንነት በዛ ውስጥ ራስን immerse አድርገህ በዛ ውስጥ ተመልከት። በእውነተኛ ቅድስናና ጽድቅ የመፈጠርህ ማንነት ምክንያቱ ይሄ ነው ነው የሚለው። እግዚአብሔር የተባረከ ይሁን። 25ኛውን ቁጥር ውሸትን አስወግዳችሁ የሚለውን ክፍል በግሪኩ ላንብብላችሁ፣ በደንብ ስሙ። የያዘ ሰው አለ መጽሐፍ ቅዱስ አማርኛ? እስቲ 25ኛውን ቁጥር አንብብልኝ ድምፅህን ከፍ አድርገህ።
ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ።
አሜን። ስሙት። Faking it and lying to one another was part of the old self. ሐሳቤ ግልጽ ነው። Faking it, faking it and lying to one another. See ግሪኩን fake ማድረግና እርስ በርስ መወሻሸት፣ ያልሆንከውን አንተ አይደለም፣ እግዚአብሔር አያውቅም በዛ ማንነት ውስጥ እኔ ብለህ በምትጠራው፣ maybe you're sincere፣ ውሸታም አይደለም፣ በሰው ፊት እውነተኛ ሰው ነህ። ግን እኔ ብለህ የምትጠራው የወረደ የዘቀጠ ማንነት ነው እኔ ብሎ የሚጠራው ሰውየው። ቅድም እንዳልኳችሁ በዚህ ዓለም lawyer ሊሆን ይችላል። Lawyer ነቱን የተሞላው በቃ እኔ ብሎ ከዛ በላይ ራሱን ማየት እንኳን አይችልም። በቃ that's it, he's a lawyer, that's all። አሁን ስሙ፣ faking it and lying to one another was part of the old self. ስሙ ቀጥሎ፣ now truth remains constant inspiration in your every conversation. Got it? We are related to one another like different parts in the same body. Explanation አለው። በጣም ደስ የሚል ነገር ነው። እግዚአብሔር የተባረከ ይሁን። ይሄንን ክፍል ያዙልኝና እንደገና ዮሐንስ ወንጌል ምዕራፍ 3 ቁጥር 12 እስቲ በአማርኛ ታነብልኛለህ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 3 ቁጥር 12።
ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ?
በጣም አሪፍ። ስለ ምድራዊ ነገር ስነግራችሁ ካልገባችሁ ታስታውሳላችሁ፣ ከላይ ሀሳቡን ንፋስ ወዴት እንደሚነፍስ፣ ሰው ዳግመኛ ካልተወለደ እግዚአብሔር መንግስት አይወርስም ሲለው እንዴት ከእናቴ ማህፀን እወለዳለሁ ብሎ ታች አውርደው። Talks flesh, by the way. Don't talk flesh. Flesh ማውራት ለምሳሌ በምድር ስለ ትዳር ስለ ሌላ ነገር አናወራም እያልኳችሁ አይደለም። ኢየሱስ እያወራ ያለው ግን ስለ daily life ምድራዊ ነገር ሌላ ነገር አይደለም። ስለ ዘላለም ሕይወት ነው። መንፈሳዊ ቋንቋ ነው እያወራው። መንፈሳዊ ቋንቋ ለመስበክ ወጥቼ እግዚአብሔር የሚያወራውን ንግግር ለመናገር መድረክ ላይ ቆሜ ከ flesh standard ተነስቼ አይዟችሁ ምናምን ብዬ ሰብኬ ብወርድ I'm a liar። እግዚአብሔር ወርዶ ማን ነገረ ህዝቤ ከዚህ ህዝቤ flesh እንደሆነ ማን ነገረ ቢለኝስ? አይገባንም እንጂ እንደው 60-70% church ውስጥ የምንሰማቸው ስብከቶች በተለያየ በመንፈሳዊ ዓለም ቋንቋ የሚሰበኩ ብዙ ስብከቶች ከ flesh platform ላይ ተነስተው ነው የሚሰብኩ ሰዎች። How do I know ይህን ነገር? አሁን ያለ ማንነት ወንድሜ ስጋ ብትሆንም አይዞ፣ ስጋ ብትሆንም ደካማ ብትሆንም አይዞ፣ ጌታ አይጥልሽም፣ አይተውሽም። ስለዚህ አሁኑ ባለው ማንነት ላይ focus ተደርጎ ነው። አንተ you are weak, it's okay፣ ጌታ አይጥልህም። ችግርሽን አይቷል ጌታ፣ ትጥሻለሽ፣ አይዞሽ፣ እዚህ ውስጥ አይደለም እግዚአብሔር አሜሪካ ይወስድሻል። እንደዚህ እንደዚህ this is totally flesh ተብለናል። እኛም ሁላችንም አገር ቤት እያለን የማይመጣ መስሎን የተስፋ ቃል አለኝ ሲባል ሰምታችኋል። አሜሪካ የተስፋ ቃል ሆኖ አያውቅም። It's flesh። ሰዎች ችግር ደርሶባቸው ታመምና እንግዲህ የህይወት አንዱ ክፍል ነው የኔ ወንድም አይዞ። የህይወት አንዱ ክፍል አይደለም፣ የሞት አንዱ ክፍል ነው በሽታ። እንግዲህ አይዞ እንግዲህ ምን ይደረጋል። ስለዚህ ወገኖቼ ከመድረክ ወገኖቼ በመጀመሪያውኑ ወገኖቼ ወገኖቼ የሚል ስብከት ከበዛ that's flesh. God is my witness። መጽናናት ላይ focus መጽናናት እግዚአብሔር የሚለውን መጽናናት አላልኩም። በየቸርቹ የምንሰማው የመጽናናት አይነት that's flesh, totally flesh, flesh ነው። It's a lie. That's not you. I'll show you. That's a lie. What is truth? Let the weak say, I'm strong. With the same token, let the sick person, I'm healed. Let the poor person, I am rich. አልተጻፈም ወይ? Okay፣ ዛሬ ገንዘብ የለውም ጉባኤው። ወገኖች አይዟችሁ፣ ድሆች ብትሆኑም እንደዚህ ብትሆኑም ጌታ ትጥማለች። እንደዚህ ስብከት ደግሞ ትጣፍጣለች። ሰዎች መስማት የሚፈልጉት ይሄን ነው። It's totally flesh. Flesh ነው። It's a lie፣ ውሸት ነው። Truth ምን ትላለች? የአሁኑ ማንነት ላይ focus አያደርግም truth። ያው ለምን አንዳንዱ የወረደ ነው፣ አንዳንዱ ገንዘብ አለው፣ አንዳንዱ ደካማ ምንም፣ አንዳንዱ በሽተኛ ነው፣ አንዳንዱ ጤናማ ነው። It's alright። በዚህ ላይ focus አያደርግም truth። Truth is constant። በእርሱ ሆና ተምራችኋልና በማን እውነትም በኢየሱስ እንዳለ አይታችኋልና። That truth is always constant። በተለይ በግሪኩ ሳነብ በአይን ያስመጣኝ አንድ ቀን ለካ ይሄ ነው እንዴ አልኩኝ። ለካ አይኔ እስኪከፈት ነው እንዴ? ለካ this is not me። የማይቀየሩ የመሰሉኝ ችግሮች የተቀየሩት ይህ እውነት ሲገባኝ ነው። የሚገርማችሁ ነገር የማይለወጡ የመሰሉኝ ተስፋ የቆረጥኩባቸው ነገሮች ተለውጠዋል በህይወቴ ውስጥ። አሁን ወደ ኋላ ሳስበው በእውነት ይህን ያህል ብቻ ነበር እኔ መደሰት የነበረብኝ። እኔ just my secret የማይቀየሩ የመሰሉኝ ነገሮች ነበሩ። ዛሬ ተቀይሮ ረስቻቸዋለሁ። እንዳውም አንድ ወቅት ግን የማይቀየሩ ይመስሉኝ ነበር። በእውነቴ ነው የምላችሁ። Let's say ዛሬ ኑሮ በጣም አልተማራችሁ ይሆናል። ብዙ ነገራችሁ ጠሞባችሁ ሊሆን ይችላል። ለሀገሩ እንግዳ ናችሁ፣ ቋንቋ አትችሉም። ብዙ ነገሮች ጥሩ እየሄዱ አይደሉም። But it's alright. This is not you. You are more than this. ጠላት በተቻለው መጠን አይን ማጨለም ነው ከቻለ። አይን የሚያጨልመው ምንድን ነው? ነገን እንዳያዩ ነው ሰዎች። ነገን ያየ ሰው አደገኛ ሰው ነው። የሰይጣን ዓላማ ነገን ካላያችሁ ሰዎች ዛሬን ብቻ የሚያዩ ከሆነ ተስፋ ይቆርጣሉ። ተስፋ ከቆረጡ ተስፋ እያለ ተስፋ እንዲቆርጡ ማስደረግ የሚችለው በ deception ነው። Deception mind level ላይ ያለ ነገር ነው። Don't be deceived, my brother, be smart። መጽሐፍ ቅዱስ በአጭር ቋንቋ በአማርኛችን እንኳን ሞኞች አትሁኑ ተብሎ ተጽፏል። I'm not gonna be stupid. I don't wanna be stupid. I don't wanna be foolish person. Contemporary English Bible, contemporary ይመስለኛል የሆነ version አለ። Contemporary UK ይመስለኛል። I don't know. አንድ ትርጉም "You stupid Galatian" ይላል። ማን አዚም አደረገባችሁ የሚለው ቦታ ላይ you stupid Galatian፣ እውነትም stupidity። እኔ ስለ ራሴ ልናገር ስለሌላ how stupid። እውነቴን ነው የምላችሁ። ነገሮችን እግዚአብሔር ከሚያቀኝ ውጭ ራሴን አይቼ Depressed የምሆንባቸው ምን ምክንያት አለኝ? እግዚአብሔር የተባረከ ይሁን። በምድር ላይ ሰዎች በትጋት ስራ መስራት አለባቸው። ማንኛውም lazy መሆን የለባቸውም። ትምህርት ቤት የሚሄድ አጥብቆ መሄድ አለበት። የሚያገለግል አጥብቆ ማገልገል አለበት። የሚያደርገውን ሁሉ አጥብቆ ማድረግ አለበት። እግዚአብሔር የሰነፎች አምላክ አይደለም፣ የሰራተኞች አምላክ ነው። እሱ ራሱ ይሰራልና። ስራ መስራት ግን ለመባረክ አይደለም፣ already ስለተባረክ እንጂ። አሜን። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። Blessed ማን ነው? Blessed be the God and the Father of our Lord Jesus Christ, who blessed us in heavenly place with the holy spiritual blessings. I am blessed. Say, I'm blessed. ክብር ለእግዚአብሔር ይሁን። አሜን። አሁን ቅድም ያነበብከውን እስቲ ደግመህ አንብበው። Sorry.
ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ?
ስለ ሰማያዊ ነገር የሚነግራችሁ ስለ እኔና ስለ እናንተ፣ ስለ ሰው እኮ ነው። ስለ ዛፍ አይደለም። ስለ ጨረቃና ከዋክብት አይደለም። ስለ ወንዞች አይደለም። ሰውን በተመለከተ ነው። ስሙ። If I speak incarnate language to you፣ ኢየሱስ በግሪኩ ተረጎመው ነው የማነበው። Incarnate language, which is በዚህ ዓለም ላይ ሰዎች understand ሊያደርጉ የሚችሉትን ነገር፣ ስለ wind ምናምን ምሳሌ ነገራችሁ ታስታውሳላችሁ። ንፋስ ወደሚፈልገው ይነፍሳል ምናምን ያለው። Okay, incarnate language to you and you are not persuaded about our community, ማን ነው, our common origin. Common origin was who? Was Jesus. አያችሁ ግሪኩ እንዴት our common origin ከኢየሱስ ጋር common origin። Why? እንዴት ነው common origin የሆነው? የጌታችን የኢየሱስ ክርስቶስ አባትና አምላክ የሚል ቦታ ስንት ቦታ አንብባችኋል? ለምሳሌ እኔ አንድ አራት ቦታ አውቃለሁ አዲስ ኪዳን ላይ። ገላትያ ማን ነው ኤፌሶን ምዕራፍ 1 ቁጥር 3 የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ የባረከን በሰማያዊ ስፍራ። ገላትያ ምዕራፍ 1 ቁጥር 3 ላይ ደግሞ ነው፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ደግሞ እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን ኢየሱስ ክርስቶስ አባትና አምላክ ይባረክ። ቆሮንቶስ ላይም አንድ ቦታ የጌታችን ኢየሱስ ክርስቶስ አባትና አምላክ የሚል አለ። ዮሐንስ ራእይ ላይም ለመንግስቱ ካህናትና ምን አደረገን? ለመንግስቱ ለአባቱና ለአምላኩ። Okay፣ ለምንድን ነው ኢየሱስ ክርስቶስ አምላክና አባት የተባለው? ዮሐንስ ወንጌል ምዕራፍ 20 ይመስለኛል፣ ወደ ሰማይ ከማረጉ በፊት ልክ ከሙታን ሲነሳ ማርያምን አግኝቷት ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ሂጂና ለወንድሞቼ ንገሪያቸው። እንዴት አልቅሶ ይንገረን ከዚህ በላይ? You are one with Christ። አጋነንኩ? ምን ነው የክርስቶስ አካል ክፍል ናችሁ ተብሎ አልተጻፈም? እችን ነገር ሳስተምር ስም ኦ ክርስቶስ ነኝ ብሏል ኃይሉ፣ እግዚአብሔር ነኝ ብሏል ብያለሁ። እንደዚህ እግዚአብሔር መሆንም አልፈልግም፣ መሆንም አልችልም። እግዚአብሔር አባቴ ነው። ግን የእግዚአብሔር ልጅ መሆን ፈልጋለሁ፣ መሆኛለሁ። The good thing is እግዚአብሔር መሆን አይቻልም፣ የእግዚአብሔር ልጅ መሆን ይቻላል። ቅጥል የሚል ቅጥል ይበል። በዚህ ምንድን ነው ከዚህ ውጭ ክርስትና ምን አለ? ሰይጣን ብቻ ነው ደግሞ የሚናደደው። Why? ለምንድን ነው የጌታችን የኢየሱስ ክርስቶስ አባትና አምላክ የተባለው? የጌታ የኢየሱስ ክርስቶስ አባትና አምላክ ነው አንተንም የወለደ። ስለዚህ the same origin የሚለውን አያችሁ በግሪኩ። ክብር ለእግዚአብሔር ይሁን። The same origin። እግዚአብሔር ይባረክ። በደንብ ስሙ። If I speak incarnate language to you, incarnate language to you, and you are not persuaded about our common ground, how will you be persuaded about heavenly things? እግዚአብሔር የተባረከ ይሁን። እስቲ ቶሎ ጥቅስ አበዛውባችሁ፣ sorry። ቆላስያስ ምዕራፍ 3ን ቶሎ በአማርኛ አውጣልኝ። ከ1 እስከ 2 አንብብልኝ። ከ1 ጀምረህ እስከ 2 ያለውን ክፍል አንብብልኝ።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም።
በቃ ይበቃኛል። ስሙ፣ በግሪኩ አንብቦ። ይሄ ቋንቋ ግራ አይገባችሁም? እስቲ አንብቦ እንደገና በአማርኛ።
እንግዲህ ከክርስቶስ ጋር ከተነሳችሁ።
ከተነሳችሁ ከተባለ ሞተን ነበር ማለት ነው። ከተነሳችሁ፣ okay፣ ተነስቷል።
ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም።
አንብብ እስቲ ቀጥለህ።
ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር
አሜን። አሁን የፈለግኩትን ስሙ። You are in fact raised together with Christ. የግሪኩን እንዳለ ትርጉም ነው ማነብላችሁ። Now ponder with persuasion the consequence of your co-inclusion in him. አሁን እችኛው ቀጥሎ ያለችዋን ስሙ። Relocate yourselves. See, it's beautiful, right? Relocate. እዚህ ጋር ያላችሁ ሰዎች ተነሱና እዚህ ጋር ቁጭ በሉ። I said relocate yourself. ስሙ በደንብ። Relocate yourself mentally. በስጋ አይደለም። በስጋማ እስክንሞት ድረስ እዚሁ ነን። እችን ነገር ያዙልኝና በአብ ቀኝ ተቀምጠናል፣ በቀኙ በክርስቶስ ተቀምጠናል የሚለው ቋንቋ መንፈሳችን ከውስጣችን ውልቅ ብሎ ሄዶ በሰማይ በዛ ሰማይ የሚባል ሀገር ሄደ ማለት ነው እንዴ? No፣ እዚሁ ነው spirit, soul and body ያለው። ስለ authority እና ስለ position ነው የሚያወራው። ግልጽ ነው። Christ ባለበት position መግዛት። In Christ you are up there. In Christ you can rule over from heaven above down to this earth, and the devil is under your feet. Say amen. ግን can you see yourself from heaven above? Still ውሸት ውስጥ ነው ያለነው። በውሸት የሚኖሩ ሰዎች ራሳቸውን የሚያውቁት ከ flesh platform ስለሆነ እኔ ብሎ የሚጠሩትም ሆነ ራሳቸውን የሚያዩት ከዚህ ዓለም ብቻ ነው። ከ flesh ነው ራሳቸውን የሚያዩት። በአብ ቀኝ ራሳቸውን ማየት አይችሉም። በአብ ቀኝ ራሳቸውን የሚያዩ ሰዎች እውነተኛ ሰዎች ናቸው። Why? This is truth. Lying የሰይጣንን ውሸት ወስደው የራሳቸው reality ያደረጉ ሰዎች fully blindfolded የሆኑ ሰዎች ናቸው። ስለዚህ ራሳቸውን የሚያውቁት ከ flesh ብቻ ነው እኔ ብሎ የሚጠሩት። እግዚአብሔር ደግሞ ከ flesh ራሳችንን እንድናይ ብቻ አይደለም እንድንሰበክም አይፈልግም። ዮሐንስ ራእይ ላይ ባለጠጋ ነኝ፣ ማን ነው ድሃ ምንም የለህም ግን ባለጠጋ ነህ የተባለው ታስታውሳላችሁ? ያቺ church፣ Church of Philadelphia ይመስለኛል። In reality በምድር ላይ ገንዘብ የላቸውም። Heaven knows፣ በሰማይ ቋንቋ እግዚአብሔር እይታ ግን ምንድን ናቸው አለ? ባለጠጋ ነህ። በውሸት ውስጥ የሚኖሩ ሰዎች ደግሞ ገንዘብ ያላቸው ቸርቾች ነበሩ። ስለዚህ ባለጠጋ ነኝ ትላለህ በገንዘብ ብዛት አለ። ስለዚህ አለ ሰማይ የሚያውቅ እውነት ግን አንተ poor መሆንና የተራቆትክ መሆንን ነው የሚያውቀው አለ። Get this. የቱ ይሻላል? በየትኛው ራሴን ባይ ይሻላል ዛሬ? I don't want to call myself from flesh platform. ከ flesh ከተነስታችሁ አንደኛ ቅናት ውስጥ ልንገባ ነው። ምክንያቱም የሚበልጡን ሰዎች አሉ። ከ spirit platform ራሳችን you're equal in Christ, the same origin, and everybody is the same. You are qualified. You are more than anything. You are powerful, more than you can imagine, and everything is under your feet. You are part of that great family. Say amen. But ዛሬ ስብከቴ please don't dare, don't even say እኔ እከሌ ነኝ እንዳትሉ በምድር ላይ። Heaven knows that you're a child of God. Are you a child of God? የአባቴ የሆነ ሁሉ የኔ ነው ማለት ወደምትችልበት ከፍታ ገብተሃል። ምናልባት ኪስህንና አካውንትህን አይተህ የምትመላለስ ከሆነ still you are evaluating yourself from the something fluctuating value በዚህ ዓለም ላይ ባለ ከፍና ዝቅ በሚል like yo-yo። ቅድም እንዳልኩት you not yo-yo, my brother. Okay, ላንብበው እንደገና። Relocate yourself mentally. Mentally ከሆነ፣ mentally ከተባለ ስለ reality ነው የሚያወራው። Reality ህን ቀይር እያለ ነው። Mentally, mental የሚለው ቃል የነፍስ አንዱ ክፍል ነው። ስለ አስተሳሰብ ነው የሚያወራው። በምታስበው አስተሳሰብ ስለ ራስህ ያለህን አስተሳሰብ ቀይር ነው እያለ ያለው። ቀይሬ ምን ላድርግ? እሺ መልአክ ነኝ ልበል? No። ማን በል አለ? እግዚአብሔር ነኝ ልበል? No፣ አይደለህም። እና ማን ነህ? ሰው ነህ። Still ግን ሰው ሲባል ግን ምን አይነት ሰው? የዛ ሰው አይነት ነህ። የትኛው ሰው? ከእግዚአብሔር ዘንድ የተገለጠ ሰው ነበረ ተብሎ ተጽፏል። ማን ነው ያ ሰው? ኢየሱስ የሚባል ሰው ነው የማወራው። ግልጽ ነው። Relocate yourself mentally. Engage your thought with throne room reality. Haha. Are you getting this? Engage your thoughts with throne room realities where you are co-seated with Christ in the executive authority of God's right hand. አግኝታችሁኝ ከሆነ it's powerful. Throne room የሚባለው አያችሁ፣ Engage ራሳችሁ engage ስሙ፣ engage your thoughts፣ አስተሳሰብህን ከ throne room ጋር engage ማድረግ፣ ልክ ይህንን plug እንዳደረገ plug in or connect yourself with throne room realities። በ throne room ስላንተ በአሁን ሰዓት ድካምህ ነው የሚታወቀው፣ ማንነትህ ነው የሚታወቀው። You never be weak. Why? በ throne room አንተ የምትታየው ኢየሱስ በሚታይበት እይታ ነው። እግዚአብሔር አለ የልጁን መልክ እንዲመስሉ ወሰነ አለ። ሲወስን ድንገተኛ ውሳኔ አልነበረም። አንድ፣ ተሳስቶ አልወሰነም። ሁለት፣ ከአምልጦት አልወሰነም። Premeditated የሆነ ውሳኔ ነው። ያ ውሳኔ የልጁን መልክ እንዲመስሉ ነው። የግሪክ ሄጄ የልጁ መልክ የሚለውን ሄጃ the likeness and image of God, Christ the Son of God ነው የሚለው። ስለዚህ you are አንተ የምትታወቅበት in heavenly throne room with the heavenly throne room reality, which is የ throne room reality ምንድን ነው? Truth ነው። Truth እና reality ተናግሬያለሁ። በሰማይ በ throne room ውስጥ እግዚአብሔር በሚገዛበት የእግዚአብሔር throne room ውስጥ reality አለ። Reality ው truth ነው። Truth እና reality እኩል ነው። ኢየሱስ በምድር ላይ ይዞ የመጣው የ throne room truth ን ይዞ መጣ፣ በምድር ላይ ኖረው። ስለዚህ የኢየሱስ የተመላለሰበት reality እኔ ብሎ የሚጠራው በልቡ የሚያስበው ያንን truth ነው። ስለዚህ what is your reality ብትሉት የእግዚአብሔር truth ነው የሱ reality። አልተቀናነሰም፣ አልተሸራረፈም። እኔና እናንተ ጋር የተሸራረፈ ነው reality ያችን። Why? ከእውቀት ከፍለን እናውቃለን። አንድ፣ በድንግዝግዝታ እንደምናይነን it's alright, but still you have no excuse not to learn. Are you growing to the truth? Are you trying to make that truth into your reality? Bring it down to your reality and change your reality into the throne room reality, which is truth. የእግዚአብሔርን ያህል አናውቅም። We are growing to the knowledge of God. ግን አንድ ቃል አይዘገንናችሁም? እንዲህ የሚል ቃል ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ የሚለው what ያነበብኩ ቀን፣ ሁሌ ነው የማነበው፣ ግን አንድ ቀን ገብቶኝ አያውቅም። አንድ ቀን ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ፣ ይቻላል እንዴ እንደዚህ? ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ በምን talks about knowledge። እስክትሞሉ የሚለው ቃል constantly የሚያድግ ነገር ነው እንጂ እዚህ ጋር cut ያደርጋል የሚል ጣሪያ አልሰጠንም። Ceiling ኡ ግን የእግዚአብሔር ፍጹም ሙላት ነው። ተብልሃል፣ አያገባም። Just must grow properly. ወዴት ነው የእድገት ceiling? ወደ እግዚአብሔር ፍጹም ሙላት ደርሶ እስከ መሞላት ስንት ቢሊዮን ዓመት እንደሚፈጅ አላውቅም። I don't know, but God said ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ ማለት እግዚአብሔር እስክትሆኑ ማለት ሳይሆን ስለ እውቀት ነው የሚያወራው ብያቸው። የእግዚአብሔርን እውነት reality ያችን የማድረግ ከትላንትና ይልቅ እግዚአብሔር እውነት ለእኔ ዛሬ reality ጨምሯል። ትላንትና I was faking around። ለቅድም የግሪኩ በጣም ነው የወደድኩት። Faking it ነው የሚለው and lying to each other ነው የሚለው። ውሸት፣ እርስ በርስ መወሻሸት። የሚገርማችሁ ይሄ ነገር ሲገባችሁ ስንት ውሸት ነው ከመድረክ የሚሰማው። ተዉት፣ እርስ በርስ ከጓደኛ መካከል፣ ከመድረክ ከእግዚአብሔር መሰዊያ ለእግዚአብሔር ጉባኤ Sunday morning ስንት ውሸት deliver ይደረጋል። ይሄ መዳፈሪያ አይደለም። By the way ሲገባኝ ያልኩትን ነው። I'm not criticizing። እኔም ከእውቀት ከፍዬ አውቃለሁ። ትላንት የማላውቀውን ነገር ዛሬ ባውቅ it's alright፣ በጠማምነት አላድርገው እንጂ ግን I'm growing. Are you growing? As long as you are growing, it's alright። ክብር ለኢየሱስ ይሁን። አንድ ክፍል ላንብብና በዚህ ላይ ተናግሬ ልጨርስ። ሁላችሁም ሁለተኛ ቆሮንቶስ ምዕራፍ 4ን አውጡልኝ። እግዚአብሔር ይባረክ። አይናችን እየበራ ነው። Should we live with truth? ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 4፣ ምዕራፍ 4 ቁጥር 4 ላንብበው እስቲ በአማርኛ። ለእነርሱ የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። የማያምኑትን የዚህ ዓለም አምላክ ምን አደረገ? የማያምኑትን ሰዎች blindfold አደረጋቸው። Blindfolded እንዲህ ድሮ ሲጫወቱ አይታችኋል። በሻሽ ነገር አይን አስሮ ምን እንዳያዩ ነው ያሳወሩ። Tell me። ቆይ፣ አይን ማሳወር የተባለው ቋንቋ don't even think about like natural አይን አይደለም የሚያወራው።
ቅድም እዚህ ጋር ማርክ የተናገረውን እይታ እንድታስተውሉ ፈልግ የልቦናቸው አይኖች የሚለው የልብ አይን እንድታውቁ through the knowledge ነው እንጂ natural አይንማ ሁሉም ሰው ያያል። We talk spiritual language, by the way. Biblical language is a spiritual language. Okay. በደንብ ስሙ። ይህን ሀሳብ ልብ ብላችሁ አስባችሁ የማታውቁ ሰዎች ካላችሁ ሰሞኑን ነው እኔም ልብ ብዬ ያሰብኩት። ሁሌ የማነበው ክፍል ነው። ለእነርሱ የእግዚአብሔር ምሳሌ የሆነ፣ የእግዚአብሔር ምሳሌ ማን ነው? እዚህ ጋር ክርስቶስ። የእግዚአብሔር ምሳሌ የሚለውን አብ በስጋ ቢገለጥ exactly እሱን ነው የሚመስለው። ምን ማለት ነው? እሱ ስለ ቁመና ስለ ሰው ማንነት አይደለም ማውራው፣ ስለ likeness ነው ማውራው፣ ስለ ባህሪ መመሳሰል ነው እንጂ ኢየሱስ እኮ አንድ አይሁዳዊ ሰው ሆኖ ነው የመጣው። ግልጽ ነው። ሌላው ቀርቶ ፈረንጅ እንኳን አይደለም እንደሚያሳዩን። እዚህ ሀገር ደግሞ ስትመጡ ጥቁሮች ደግሞ ነጭ ላይ ስለሚናደዱ ማነው ነጭ ያደረገው በሚል ተናደው ጥቁር ኢየሱስ አሉና ደቀ መዛሙርቱ እነ ጴጥሮስ አይታችኋል፣ dread ምናምን ያደረጉ፣ ክራባት ምናምን ያሰሩ ምናምን እንዲቆሙ አብሮ እነሱም የራሳቸውን ሳሉ። It's okay። ኢየሱስ ጥቁርም አይደለም፣ blonde የሆነ Caucasian ነጭም አይደለም፣ አይሁዳዊ ነው። አይሁዳዊ ነጭም አይደለም፣ ጥቁርም አይደለም፣ መሀል ላይ ነው። በስጋ ከሆነ በስጋ ምንም ይሁን ምንም ሐዋርያ ጳውሎስ ስለ ስጋዊ እይታ ሲናገር ከአሁን በፊት ክርስቶስን እኛም አለ በስጋ አይተነው ነበረ። እንደዛ ምን ብሎ ነው በስጋ ማየት ማለት? እንግዲህ እናቱን እናውቀው የለም ወይ? ወንድሞቹስ በእኛው ዘንድ አይደለም ወይ? የጸራቢው ልጅ አይደለም ወይ? በሙያስ ደግሞ ጸራቢ አይደለም ወይ? በስጋ ማየት ይሄ ነው አይደለም? አልዋሽም እኮ እውነታቸውን ነው። ግን አያችሁ፣ ስለዚህ አለ ፖል ደግሞ ሌላ ቦታ ከእንግዲህ ማንንም በስጋ እንደሚሆን አለ አንቆጥርም። ማንንም በስጋ እያለ ያለው ስጋውን እየካደ ነው ወይ? No። ስጋዊ ቋንቋማ ጓደኛ ጋር ስለ ስራ ስታወሩ ድንኳን ሲሰፋ መንፈሳዊ ድንኳን እያለ አይደለም የሚሰፋው። መርፌውን አቀብለኝ ክሩን ምናምን እያለ ስለ ድንኳን እሱ ነው language። Nothing is wrong። እሱ really ከ identity ጋር የተያያዘው ማንነት ነው የሚያወራው። ከአሁን በፊት ክርስቶስን እንደዛ ቆጥረነው ነበር አለ በስጋ። ማንንም በስጋ እንደሚሆን አንቆጥርም አለ። Why? ከስጋ በላይ ነህ እናንተ። ፖል አለ እኮ ማንንም በስጋ እንደሚሆን አናየውም አለ። ከአሁን በፊት ክርስቶስ እንደዛ አይተነው ነበረ። በጣም ደስ የሚለኝ ነገር ነው። እግዚአብሔር የተባረከ ይሁን። አሁን ይህን በደንብ እዩኝ። ለእነርሱም የእግዚአብሔር ምሳሌ የሆነው ክርስቶስ ክብሩ ወንጌል ብርሃን እንዳያበራላቸው፣ ለእነርሱም የእግዚአብሔር ምሳሌ የሆነውን ክርስቶስ የክብሩን ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። By the way ያሳወረበት ምክንያት የሆነ ነገር እንዳያዩ ነው። ቅድም ማርክ ኃይለኛ ነገር ተናገረ የምለው surprise ስላደረገኝ ነው። ሰይጣን በሌላ አቅጣጫ አይን ያበራባቸው ትዝ ይላችኋል። እነ ሔዋን አይኗ የተከፈተ wrong way ታስታውሳላችሁ። አንድ ሰው እንዳውም ጠየቀኝ፣ ቆይ ቆይ እኔ የምልህ አለኝ፣ ክፉና ደጉን በማወቅ ከኛ እንደ አንዱ ሆነ ከውድቀት በኋላ አዳምን፣ ታዲያ what is wrong አለኝ። ሰውየው ግን አስደሰተኝ። ምንድን ነው ትንሽ analyze ማድረግ ስለቻለ ነው የጠየቀኝ። ይህንን እንኳን analyze የማያደርጉ ሰዎች አሉ። የተፈለገው የእግዚአብሔርን እውቀት እንድናውቅ አይደለም አለኝ። Yes አልኩት፣ እውነት ነው። ጥሪያችን አይደለም? አዎ አልኩት። ሰዎች የተወቀሱት እግዚአብሔርን እውቀት ባለመያዛቸው ነው አለ። አዎ አልኩት። ታዲያ ክፉና ደጉን በማወቅ ከኛ እንደ አንዱ ሆነ አዳም ከውድቀት በኋላ ነው። ግን what is wrong አለኝ። አስቤ አላቅም ይሄን ነገር። እንዴ እንደዛ ይላል እንዴ ብዬ አሰብኩት። Yes፣ ጌታ ኢየሱስ ምስክሬ ነው። የምናገረው አልነበረኝም። ምክንያቱም እንደዚያ sensitive ነገር ለመመለስ you have to take time። ከኛ እንደ አንዱ ሆነ፣ ከኛ እንደ አንዱ ነው ማለት ከአምላክ እግዚአብሔር ሆነ ለማለት አይደለም። ክፉና ደጉን በማወቅ አንጻር ነው። ታዲያ የተፈለገው እንደ እግዚአብሔር ክፉና ደጉን ማወቅ አይደለም ወይ አለኝ። ጥሪያችን ውስጥ አይደለም ወይ አለኝ። ገብቼ የተለያየ commentary ዎች የተለያየ ነገር ሳይ wrong way በተከፈተ እይታ ክፉና ደጉን በማወቅ የሚለውን ምሳሌ እንዴት እንደሰጠ ታውቃላችሁ? ያ commentary ደስ ነው ያለኝ። ለምሳሌ electricity አለ። የተላጠ electricity ሄዶ ነክቶ ተንጨርጭሮ ነው እንደሚገልና አደገኛ እንደሆነ ያወቀው። የእግዚአብሔር ዓላማ ምን ነበረ? ተምሮ እንዲያውቅ ነበረ። Why? የእግዚአብሔር መንፈስ የመሰጠቱ ዓላማ ሰዎች በመማር እንዲያውቁ ነው። ማደግ የሚለውን ነገር ሰዎች ተመልከቱ። እጁን እሳት ውስጥ ነክሮ ተለብልቦ ተጋግጦ አይደለም እሳት እንደሚያቃጥል ማወቅ ያለበት። አሁን wrong way ተመልከቱ። በር በዚህ በኩል ያለ ይመስለዋል። ሄዶ ተገጣጥሞ ተገጫጭቶ መጥቶ በዚህ በኩል በር የለም። እውነት ውስጥ ያለ ሰው ግን ይህ ከእግዚአብሔር intended የተደረገ life አይደለም። God will guide you. You'll never miss it. አዳምን መጣና ስም አውጣ ብሎ እንስሶችን አንዷንም አልሳተም። He was guided by the Spirit. ምንም guide ምንም አይኑን ያሳወረ ነገር የለም። Wrong way አይኑ በራበት፣ በ wrong አቅጣጫ። ስለዚህ እከሊት እቺ ቆንጆ ነች፣ እቺ መልክ የላትም። ማን ነገረች እኛው ቆንጆ እንደሆነች እኛው አስቀያሚ እንደሆነች? በምን መስፈርት? ለምሳሌ ነጮች somehow super ሆኑ። የነጭ ጸጉር blonde፣ በተለይ blonde የሆነው ጸጉር፣ ከዛ የተነሳ ያንን fake ለማድረግ ብዙ ሴቶች guys blonde ይቀባሉ። Why? What if እነዚህ ነጮች መጀመሪያ super ስለሆኑ power ነው by the way ወደዚህ shift ያደረገው ነገሩ። Maybe አፍሪካውያን powerful ቢሆኑ ቀጫጫ ጸጉር ቆንጆ ይባል ነበር። ጥቁር ቁንጅና ምልክት ይሆን ነበር። ቀድሞ እነዚህ super ስለሆኑ ስለዚህ we are trying to follow them። እንደምንም power shift አደረገና የዛ አይነት ጸጉር ያላቸው ሰዎች፣ እንደዛ color ያላቸው ሰዎች ቆንጆ ሰማ ሳንወድ fake እናደርጋለን፣ ግን እንከተላቸዋለን። የእነሱን አረጋገጥንላቸው። እግዚአብሔር የተባረከ ይሁን። አሁን ያነበብኩላችሁ ክፍል ጌታችን ኢየሱስ ክርስቶስን አሁን የክብሩ ወንጌል የሚለው ቦታ ላይ እንደጀመርኩት ልጨርሰው። Sorry። ቁጥር 5 6 ላንብበው። በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችሁ ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። ግልጽ ነው። እንደገና ላንብበው። በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችሁ ውስጥ፣ ቤት በልባችሁ ውስጥ እንዲሰጥ በልባችሁ ውስጥ የበራ፣ already ዳግም ስንወለድ በርቷል። በጨለማ ብርሃን ይብራ ያለ እግዚአብሔር ራሱ ነው አለ። Okay፣ ይሄንን ሐሳብ በግሪክ ካነበብኩት በኋላ ተናግሬ እጨርሰዋለሁ። Sorry፣ ግሪክ አላበዛሁባችሁም ብዬ አስባለሁ። እንደው like ደስ ስለሚለኝ ነው። አንዳንድ ጊዜ እጠቀመዋለሁ። ብዙ ጊዜ በተለይም ራሴ ሰዎች ጋር ስደርስ ጥሩ ነገር ነው የሚያወራው። ቁጥር 4፣ The survival and self-improvement programs of the religious system of this world veil the mind of the unbelievers, exploiting their ignorance about their true origin and their redeemed innocence. Wow. The veil of unbelievers obstructs a person's view and keeps one from seeing what the light of the gospel so clearly reveals. The glory of God is the image and likeness of our Maker redeemed in human form. This is what the gospel of Christ is all about. እግዚአብሔር የተባረከ ይሁን። ቁጥር 6 እንደዚህ ይላል፣ The light sources is founded in the same God who said, "Light be." መጀመሪያ ላይ "Let there be light" ያለው ታስታውሳላችሁ? The same. The light source is founded in the same God who said, "Light be," and light shone out of darkness. He lit the lamps in our understanding so that we may clearly recognize the feature of his likeness and the face of Jesus Christ reflected within us. እግዚአብሔር የተባረከ ይሁን። ብርሃን መብራቱ ያስፈለገው የእግዚአብሔር ልጅ ክርስቶስ ኢየሱስን እንድናይ ነው። እሱን ስናይ ትክክለኛውን የእግዚአብሔር አብን መልክና አምሳል የምናይበት ብቸኛ ሰው ኢየሱስ ክርስቶስ ነው። ያንን ባየንበት ሰዓት የወንጌል ብርሃን የመብራቱ ዓላማ የእግዚአብሔር መልክና አምሳል ያለበትን Christ ን ማየት እንድንችል ነው። የ Christ ን መልክና አምሳል ካየን ራሳችንን በዛ ውስጥ እናያለን። እግዚአብሔር የተባረከ ይሁን። ይሄንን እንዳናይ ሰይጣን ምን አድርገው የሰው ልጆች መጣና አእምሯቸውን አጨለመ ሲል ለምን አልገደላቸውም? ለምን ማጨለም አስፈለገ? መግደል ስለማይችል ነው።
ሰይጣን እኮ ማንም የዓለም ሕዝብ ላይ ሁሉ እንደፈለገ መጨረስ የሚችል አይደለም። ሰይጣን እኮ ሰዎች access በሰጡት መጠን ብቻ የሚሰራ ነው። ዓለማውያን የሰጡት አይኖቻቸውን እስኪያሳውር ድረስ ነው። እኔና እናንተ ደግሞ somehow በሰጠነው access መሰረት ዓላማው አሁንም ውሸትን ለእኛ መንገር ነው። The same strategy, still lying, by the way. Even he tried to lie to Jesus. የሚገርማችሁ ምን ብሎ፣ እስቲ የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ አልነበረም ወይ ኢየሱስ? ለምን እንደዛ ይለዋል? እስቲ የእግዚአብሔር ልጅ ከሆንክ፣ እስቲ የእግዚአብሔር ልጅ ሆንክ። Twisted የሆነ idea። ዓላማው ምንድን ነው? ራሱን በሌላ እይታ እንዲያይ ነው። እግዚአብሔር ከሚያውቀው truth ውጪ ወጥቶ ራሱን እኔ ብሎ እንዲጠራ ነው። እኔና እናንተ ጋም ሰይጣን ሌላ የሚያደርገው ነገር የለውም። ዓላማው አንድ ነው። እግዚአብሔር አባትህ ልጁን በሚያውቅበት እይታ ራስን እንዳታይና wrong way እኔ ብለህ ራስን እንድጠራ ነው። That's you're defeated. The most dangerous thing ከ flesh ተነስቶ ሰዎች እኔ ብሎ ራሳቸውን መጥራት ከቻሉ፣ ኑሯቸውን ከ flesh ተነስቶ መኖር ከቻሉ፣ የሚያደርጓቸውን ኑሮች እያንዳንዲቷ ውሳኔ የሚወስኑት ከ flesh ተነስቶ፣ ከዚህ platform ተነስቶ የሚወስኗቸው ውሳኔዎች you will pay the price. It's very easy። ደግሞ ደስ የሚለው እኮ it's easy to make a decision from spirit platform. It's your freedom to live life from your spirit platform. Why? ነህ ከተባልከው ማንነት ተነስተህ ስትኖር that truth must be your reality. Say amen. ክብር ለእግዚአብሔር ይሁን። Walking with the truth of the Lord. እግዚአብሔር የተባረከ ይሁን። ሰፊ ነገር ነው የጀመርኩት፣ ግን already መጀመሪያውን ስብከታችን አልቆ ነበር። ግልጽ ነው። እኔ ክፍል 2 ነው የቀረብኩት። ስለዚህ it's done and done deal, settled and grounded። ክብር ለእግዚአብሔር ይሁን። Watch፣ ከዚህ ሰዓት ጀምሮ you will never be the same. Why? ይሄ ጉባኤ ራሱን ከ flesh ተነስቶ እኔ ብሎ አይጠራም። እግዚአብሔር የተባረከ ይሁን። ከ spirit realm ነው ራሱን የሚያየው። ከአብ ቀኝ ነው ራሱን የሚመለከተው። Position ከተደረጋችሁበት truth ተነስታችሁ ራሳችሁን የምታዩት። ከውሸት ተነስተህ አትኖርም። ከእውነት ተነስተህ ትኖራለህ። እውነት ምን ይላል? አብ ፊት አንተ የታወክበት እውቀት። ክብር ለእግዚአብሔር ይሁን። ራስህን እኔ ብለህ የምትጠራው ከዚህ ሰዓት ጀምሮ ከ flesh ተነስተህ አይደለም። Don't say anything about yourself from flesh background. ክብር ለእግዚአብሔር ይሁን። አንተ የእግዚአብሔር ልጅ ነህ። አንተ ከ throne room የተነሳ ማንነት ነው ያለህ። Engage your thought with the heavenly throne room realities. ክብር ለእግዚአብሔር ይሁን። ሃሌሉያ። The throne room ውስጥ ያለው reality ስላንተ you are healed by the stripes of the Lord. Let me tell you, you are free. ክብር ለእግዚአብሔር ይሁን። Freedom belongs to you. It's up to you. ክብር ለእግዚአብሔር ይሁን። Make that truth to your reality. ዛሬ live life with the truth. ክብር ለእግዚአብሔር ይሁን። ከውሸት መኖራችንን ማብቃት መቻል አለብን። የውሸት ስብከት መስማት የለብንም። ማንም እርስ በርስ ውሸት ሊነጋገርም አይገባም። ያጽናናን መስሎን ሰው ቤት የታማሚ ለመጠየቅ ሄደን ውሸት ነግረነው እንዳንመለስ ከዛሬ ጀምሮ። እውነቴን ነው የምላችሁ። ሰው ለማጽናናት መጽሐፍ ቅዱስ ከፍታችሁ ውሸት ነግራችሁት እንዳትሄዱ። ማን ነገረ ውሸት ሰውየው እንደዛ እንደሆነ? That's not you. ክብር ለእግዚአብሔር ይሁን። አንተ እንደዛ አይደለም። You are special to him. Thank you, Jesus. Glory, ሃሌሉያ። ተነሱ እንጸልያለን in Jesus' name። ክብር ለእግዚአብሔር። አሁን ስለዚህ ጉባኤ ስጸልይ እንዲህ ነው። እግዚአብሔር ይባረክ። ከእውነት ተነስቼ ስለምጸልይ፣ ከእውነት ተነስቼ ስለማያችሁ፣ ራሴንም በእውነቱ ስለማይ፣ አብ እንደሚያየን ስለማይ፣ you'll never be the same. Thank you, Lord. ሃሌሉያ። ማቺና ማኤስ ሳንትሪኒያ ማሳንክሊሪያ። ክብር ለእግዚአብሔር ይሁን። Wow, wow, I said wow. Thank you, Lord. Hallelujah. I will never call myself from flesh. I am not rejected.